በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአባ ኦርቶዶክስ ቲዩብ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩትኝ ስለ ታላቁ ሰማዕት አቡነ ጴጥሮስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ኢትዮጵያዊ ሰማዕት አቡነ ጴጥሮስ። የ20ኛው ክፍለ ዘመን ታላቅ ሰማዕት የሆኑት አቡነ ጴጥሮስ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። አቡነ ጴጥሮስ በሰማዕትነት እንደሚሞቱ አስቀድመው መምህራቸው በትንቢት ነግሯቸውም ነበር። አለቃ ተጠምቀ የተባሉ ቅድስናን ከሊቅነት ጋር አስተባብረው የያዙ የቅኔ መምህራቸው አንድ ቀን አቡነ ጴጥሮስን ጠርተው ኃይለ ማርያም፣ አንተ ወደፊት ጳጳስ ትሆናለህ። በወቅቱም አረመኔ በዚች ሀገር ላይ ይሰለጥናል። ታዲያ ያኔ አንተ ለነፍስ ሳትሳቀቅ በሰማዕትነት እለፍ። ሰማዕትነት ክፍል ነው፣ አደራ ብሏቸውም ነበር። ይኸውም ትንቢት ደርሶ አቡነ ጴጥሮስ በሰማዕትነት ለማረፍ በቅተዋል። ብፁዕ አባታችን የጵጵስና ስማቸውን ከማግኘታቸውም በፊት መምህር ኃይለ ማርያም ይባሉ ነበር። በልጅነታቸው ወላጆቻቸው ወደ ደብረ ሊባኖስ ገዳም በመውሰድ በሃይማኖትና በምግባር ተኮትኩተው እንዲያድጉም አድርገዋቸዋል። የቤተ ክርስቲያኗንም ስርዓተ ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩም በኋላ ወደ ቅኔው አውድማ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው መምህርም ሆነዋል። የዜማውንም ትምህርት ወደ ጎንደር በመሄድም ተምረዋል። በመቀጠል ወሎ ቦሩ ሜዳ ላይ ወንበርም ዘርግተው የመጽሐፍትን ምስጢር ይመግቡ ወደ ነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድም ዋና ዋናዎቹን የመጽሐፍት ትርጓሜ ማለትም ብሉያትን፣ ሐዲሳትንና ሊቃውንትን በሚገባ አካሄዱ። ከዚህም በኋላ በ1900 ዓመተ ምህረት ወሎ አምሃራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ቅኔንና መጽሐፍትን አስተማሩ። በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጸሙ። ከዚያም መምህርነት ተሹመው ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1916 ዓመተ ምህረት እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሹመው ለ3 ዓመታት አገልግለዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባትም ሆኑ። ቅድስት ሀገር ኢትዮጵያ በራሷ ተወላጅ ጳጳሳት ልጆቿ እንድትመራ ከ1600 ዓመታት በኋላ ስለተፈቀደላት ከዚህ በኋላ በሃይማኖታቸውና በስነ ምግባራቸው የተመሰከረላቸው አምስት ደጋግ አባቶች ሲመረጡ አንዱ አቡነ ጴጥሮስ ነበሩ። በዚህም መሰረት ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት ጵጵስና ተሾሙ። ከዚህም በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቀ ኢትዮጵያ ተብለው ተሹመዋል። በያኔው መንዝና ወሎ ሀገረ ስብከትም ተሾሙ። ብፁዕ አባታችንም ቅድስት ቤተ ክርስቲያንን ቅድስት ሀገራችንን በጸሎታቸው ሕዝቡንም በትምህርታቸው እየጠበቁ በተጋድሎ እየኖሩ ሳለ አረመኔው የኢጣሊያ ፋሽስት በ1928 ዓመተ ምህረት በኢትዮጵያ ላይ የግፍን ጦርነት አውጆ ሕዝቡንም በግፍ ይገድል ቤተ ክርስቲያንንም ያቃጥል ጀመረ። በየገዳማቱ እጅግ በርካታ ካህናትና መነኮሳት ተገደሉ። ብርቅዬ የቤተ ክርስቲያን ቅርሶችም ተዘረፉ። አቡነ ጴጥሮስም ይህንን ግፍ በማየታቸው ከሀገራችን አርበኞች ጋር በመሆን በጸሎታቸው ሊዋጉትም ተነሱ። አባታችን ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር ማይጨውም ዘምተዋል። ፋሺስቱ በማይጨው በመርዝ ጋዝ የተደገፈ ጦርነት ከማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተንም ከንጉሠ ነገሥቱ ጋር ወደ አዲስ አበባ የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስም ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሰላሌ አርበኞች በሚገባም አስተምረዋል። በደብረ ሊባኖስ ጫካዎች ውስጥ መሽጎ የነበረውን የነ ደጃዝማች አበራ ካሳን አርበኛ ጦር እና በሸንኮራ በኩል መሽጎ የነበረውን የነ ፍቅረ ማርያም አርበኛ ጦር እንዲሁም በምዕራብ ይመራ ከነበረው የነ ደጃዝማች አባ ነፍሶ ጦር ሶስቱም በአንድ ጊዜ ወደ መሃል አዲስ አበባ በመግባት አዲስ አበባ ላይ መሽጎ የነበረውን ፋሽስት ለመዋጋት ታቅዶ የነበረውን እቅድ በመረጃ ክፍተት ምክንያት ውጤታማም ሳይሆን ቀረ። በተለያየም ጊዜ መሀል አዲስ አበባ እየደረሱ ማለትም በመጀመሪያ የነ ፍቅረ ማርያም አርበኛ ጦር ለብቻው በኮተቤ አድርጎ የካ ሚካኤል ላይ ሲደርስ ተመቶ ተመለሰ። ይሄኛው እንዳለቀ ቀጥሎ የነ አባ ነፍሶ ጦር በባቡር ጣቢያ መጣው ቢልም በጠላት ጦር ድጋሚ ተመቶ ተመለሰ። መጨረሻ ላይ የነ ደጃዝማች አበራ ካሳ አርበኛ ጦር በእንጦጦ በኩል ቢመጣም እርሱም በጠላት ጦር ተመቶ ተመለሰ። በዚህ አይነት ሁኔታ ሶስቱም የአርበኞች ጦር በመረጃ ክፍተት ምክንያት እየተመታ ወደመጣበት ሲመለስ አቡነ ጴጥሮስ አብረው ከአርበኞች ጦር ጋር መመለሱን አልፈለጉትምና ይልቁንም ብችል ጠላት በኢትዮጵያ ላይ እያደረሰ ያለውን ግፍ በቅርብ ርቀት ሆኖ የሚመለከተውን ሕዝብ በማትጋት በጠላት ላይ እንዲነሳ አደርገዋለሁ፣ ካልሆነም ደግሞ እዚሁ እሞታለሁኝ በማለት አባታችን ከአርበኞቹ ተነጥለው አዲስ አበባ ቀሩ። ይሁን እንጂ ጠላት በመላዋ ከተማ ያሰማራቸው ባንዳዎች አባታችንን እንዳሰቡት ሊያንቀሳቅሷቸው አልቻሉም ነበር። በመሆኑም አባታችን የሀገሬ ሕዝብ ለጠላት እንዳይገዛ በአደባባይ አውግዤ ጠላትን ረግሜ በሰማዕትነት ባልፍ ይሻለኛል ብለው ራሳቸውን ለጠላት አሳልፈው ለመስጠት ወሰኑ። የፋሽስት ኢጣሊያ እንደራሴ ለሆነው ለራስ ኃይሉ ሄደው እጃቸውን ሰጡ። እርሱም ብፁዕ አባታችንን ወስዶ ለግራዚያኒ ሐምሌ 22 ቀን 1928 ዓመተ ምህረት አሳልፎ ሰጣቸው። ግራዚያኒም ግማሽ ቀን ባልሞላ ጊዜ ውስጥ እንዲገደሉ ወሰነባቸው። አቡነ ጴጥሮስ በፈቃዳቸው እጃቸውን አሳልፈው ከሰጡበት ጊዜ ጀምሮ በጠላት የጥይት እሩምታ በሰማዕትነት እስካለፉበት ጊዜም ድረስ የነበረው ሂደት ኮሪየሬ ዴላ ሴራ የተባለ ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፓጃሌ የተባለ ጋዜጠኛ እንደ አውሮፓውያኑ አቆጣጠር ሰኔ 15 ቀን 1936 ዓመተ ምህረት በአዲስ አበባ በነበረ ጊዜ በአቡነ ጴጥሮስ ላይ የተሰጠውን ፍርድና የተፈጸመውን የግፍ ግድያ ባየውና በተመለከተው መንገድ እንደሚከተለው ጽፎትም ነበረ። ሐምሌ 22 ቀን 1928 ዓመተ ምህረት አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። በዚህም ጊዜ አቡነ ቄርሎስ የተባሉት ግብፃዊ ጳጳስ ቀርበው ለእስክንድሪያው መንበር ፓትርያርክ ምክር ቤት ሳታሰማ በአቡነ ጴጥሮስ ላይ አንዳች ነገር ማድረግ አይገባህም ሲሉ ለግራዚያኒ ነገሩት። አቡነ ቄርሎስ ይህን ማለታቸው በዲፕሎማቲክ ደረጃ ለዓለም ለማሰማትና የአቡነ ጴጥሮስን ሕይወት ለማትረፍ አስበው ነበረ። ነገር ግን ግራዚያኒ የአቡነ ጴጥሮስን የሞት ፍርድ እንኳንስ እስከ ግብፅ ከአዲስ አበባ ውጪ እንኳን ከመሰማቱ በፊት በግማሽ ቀን ውስጥ እንዲፈጸም መመሪያ አስተላለፈ። ወደ ምስራቅ አፍሪካው ዜና መዋዕል አዘጋጁ ወደ ፓጃሌ ዘገባ እንመለስና የአቡነ ጴጥሮስን መልካቸውንና ተክለ ቁመናቸውን እንዲህ በማለት ይገልጸዋል። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸውም ጠየም ያለ፣ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድ የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖችና የጦር ሹማምንቶች ናቸው። መካከለኛው ዳኛ ኮሎኔል ነበረ። የቀረበባቸውን ወንጀል ሕዝብ ቀስቅሰዋል፣ ራስዎንም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች ሊቀ ጳጳሱ አቡነ ቄርሎስም የጣሊያንን መንግስት ገዥነት አሜን ብለው ሲቀበሉ እርሶ ለምን አመጹ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። ብፁዕ አቡነ ጴጥሮስም በቆራጥነት የሚከተለውን መለሱ። አቡነ ቄርሎስም ግብፃዊ ናቸው። ስለ ኢትዮጵያና ስለ ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ አሉ። ይህንንም ብለው በጥይት ተደብድበው ሲገደሉ እንዲመለከት ተጋብዞ ለተሰበሰበው ሕዝብ የሚከተለውን ሕያው መልእክትም አስተላለፉ። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት ስላልመጣ ለዚህ ለግፈኛ አትገዙ። ስለ ውድ አገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ አውግዣለሁኝ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው አወገዙ። ቀጥሎም ብፁዕነታቸው በፍጥነት ችሎት ላይ እንዳሉ ሕዝቡ ሁሉ ስለ እርሳቸው እያዘነ ሳለ መስቀላቸውን አውጥተው እየጸለዩ ሕዝቡን ባረኩ። ወዲያው የሞታቸው ፍርድ ሲሰማ ሕዝቡ በኢጣሊያ የእጅ ሰላምታ አይነት እጁን እንዲያነሳ ታዘዘ። በዚያ ጊዜ አቡነ ጴጥሮስ የሞታቸው ሰዓት መድረሱን አውቀው ሰዓታቸውን ከኪሳቸው አውጥተው ተመለከቱ። በዚህን ጊዜ ምንም ፍርሃት አይታይባቸውም ነበር። የሞታቸውን ፍርድ ያነብ የነበረ ኢጣሊያዊ ዳኛ ግን ይንቀጠቀጥ ነበር። ታላቅ ፍርሃትም በፊቱ ላይ ይታይ ነበር። የሞታቸው ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች ጸልየው በመስቀላቸው ባረኳቸው። የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኛ እውነተኛ ጳጳስ እንዲገደሉ ሲወሰዱ ጥይት አልፎ ሌላ ሰው እንዳይመታ ግንብ ይፈለግ ጀመረ። ሩቅ ባለመሄድ ከመካነ ፍትሁ 10 ሜትር ርቆ ግንብ ያለው መግደያ ቦታ ተገኘና ወደዚያም ተወሰዱ። ከገዳዮቹ አንዱ ፊትዎን ለመሸፈን ይፈልጋሉን ሲል ጠየቃቸው። ይህ ያንተ ስራ ነው ሲሉ ብፁዕነታቸው መለሱ። ከመገደያው ቦታ እንደደረሱ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውንም ወደ ሕዝቡ አድርገው እንዲቀመጡ ሆኑ። ከዚያም በኋላ 8 ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያውም አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው መቷቸው። ግን በ8 ጥይት ሳይሞቱ ቀሩ። መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያም በኋላ አንድ ወታደር በ3 የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ብፁዕነታችን የተገደሉበት ቦታ መሃል አዲስ አበባ ዛሬ መታሰቢያ ሐውልታቸው ቆሞ በሚገኝበት ቦታ ላይ ነው በማለት የጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ጋዜጠኛ ፓጃሌ ስለ አቡነ ጴጥሮስ ሰማዕትነት ምስክርነቱን ሰጥቷል። በተጨማሪም ደራሲና ጋዜጠኛ ጳውሎስ ኞኞም አቡነ ጴጥሮስ እንዴት ሞቱ ሲል በወቅቱ አባታችንን ሰማዕትነት ሲቀበሉ በቦታው ላይ በአካል በመገኘት ሁኔታውን ይከታተሉት የነበሩት ሙሴ ፓይላክን ጠይቋቸው እርሳቸውም የሚከተለውን ተናግሯል። አቡነ ጴጥሮስ የተገደሉ ዕለት እዚያው ነበርኩ። መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም በያዙት መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ከኪሳቸው ከተቱት። ወዲያው ወታደሮቹ በሩምታ ተኩስ ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። ማታ ከአስገዳዩ ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየህም ሲያጨበጭብ አለኝ። ባታውቀው ነው እንጂ የሕዝቡ ባህል ሲናደድም እኮ ያጨበጭባል አልኩት። እንዴት ቢለኝ እጄን አጨብጭቤ ያሳየሁት። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁኝ ብሎ አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መስቀልና መጽሐፍ ቅዱስ የኪሳቸውንም ሰዓት ጭምር አሳየኝ። መጽሐፍ ቅዱሱ መሃል ለመሃል በጥይት ተበስቷል። መስቀሉም ልክ በመሃሉ ላይ ጥይት በስቶት ወጥቷል። የኪሳቸው ሰዓትም እንዳየሁት እንዲሁ ጥይት በስቶታል ብለው በወቅቱ የተመለከቱትን መስክረዋል። ብፁዕ አባታችን በአደባባይ በሕዝብ ፊት የሰማዕትነት ጽዋቸውን ሲቀበሉ ከሕዝቡ ጋር ሆና ትመለከት የነበረች አንዲት ከድጃ የምትባል እስላም ሴት ማንም ሰው ያላየውን ታላቅ ነገር እርሷ ተመልክታለች። ይኸውም አባታችን ሰማዕትነትን ሲቀበሉ የብርሃን አክሊል በራሳቸው ላይ ሲቀዳጁ ተመልክታ በዚያውም እርሷም የእኚህን አባት ሃይማኖት እከተላለሁ ብላ በመጠመቅ ክርስቲያን ሆናለች። የፋሺስት ኢጣሊያ ወረራ ኃይል በሐምሌ 22 ቀን 1928 ዓ.ም ሰማዕቱን አቡነ ጴጥሮስን ገድሎ አስክሬናቸውን አደባባይ ላይ ጥሎ ከዋለ በኋላ ቀብራቸው በሚስጥር መፈጸሙን አንዳንዶች ይናገራሉ። የእኚህን ታላቅ አባት ቀብር በሚስጥር የተፈጸመበት ቦታ ለማግኘት የተለያዩ ምሁራን በሀገር ውስጥም ሆነ በውጭ ያሉ የታሪክ ሰነዶችን ሲመረምሩ ቢቆዩ ከአዲስ አበባ በስተደቡብ በሚስጥር ቀበሯቸው ከሚል ከመላምት ያለፈ ነገር ምንም አይነት የተረጋገጠ ማስረጃ ሳይገኝ ቀርቷል።
ነገር ግን ከቅርብ ዓመታት ወዲህ ከአዲስ አበባ ከተማ መስፋፋት ጋር ተያይዞ ፉሪ ለቡ ተብሎ በሚታወቀው አካባቢ የሰፈሩ ምዕመናን በአካባቢው ተወልደው ካደጉ አረጋውያን ጋር ባደረጉት ማህበራዊ ግንኙነት ሰማዕቱ ብፁዕ አቡነ ጴጥሮስ ፋሽስቶች በመኖሪያነትና በእስር ቤትነት ይጠቀሙበት በነበረው ሙኒሳ ጉብታ ላይ መቀበራቸውን ከወላጆቻቸው ሲሰሙ እንዳደጉ እየተነገረ ይገኛል። እንዲሁም የአቡነ ጴጥሮስን ስጋ በተመለከተ ማንም እንዳይወስደው በአስቸኳይ ከአዲስ አበባ ውጪ ማንም በማያውቀው ቦታ በሚስጥር እንዲቀበር መደረጉ በትንሣኤ መጽሔት ቁጥር 58 1978 ዓመተ ምህረት ላይ የተገለጠ ቢሆንም፣ ነገር ግን አንዳንድ የቤተ ክርስቲያናችን አባቶች ቅዱሳን መላእክት የጻድቃንን በድን እያመጡ ወደሚያስቀምጡበትና በውስጡ የሚቀመጥ አስክሬን ወደማይፈርስበት አቡነ መልከ ጼዴቅ ዋሻ ገዳም መላእክት ወስደው እንዳስቀመጡትና በዚያም እንደታየ ይናገራሉ። ሰሜን ሸዋ ሚዳ ወረዳ ውስጥ በሚገኘው በአቡነ መልከ ጼዴቅ ዋሻ ውስጥ የቅዱሱ አጽም ሳይፈርስና ሳይበሰብስ የአንገት ክራቸው ራሱ ሳይበጠስ እንደዛው እንደነበሩ ስለሚገኝ ቦታውም እጅግ ትልቅ የቃል ኪዳን ቦታ ስለሆነ የዚህ ጽሑፍ አዘጋጅም በዚህ በመጨረሻው ሐሳብ ይስማማል። ሰማያዊ ክብርን የሚያስገኝ አኩሪ ገድል በመፈጸም የቤተ ክርስቲያንን ታላቅ አለኝታ አባትና መሪ የሆኑት የዘመናችን ታላቅ ሰማዕት አቡነ ጴጥሮስ ትውልዱ የግድ ሊያስባቸው ሊዘክራቸውም ይገባል። የተባበሩት መንግስታት ድርጅት United Nation አቡነ ጴጥሮስን የሺህ ዓመቱ ምርጥ ሰማዕት በሚል መጠሪያ ሰይሟቸዋል። ላልተነገረላቸውና ላልተዘመረላቸው ለእኚህ ብርቅዬ የቤተ ክርስቲያናችን ድንቅ አባት ቅዱስ ሲኖዶስ በጥቅምት 12 ቀን 1998 ዓመተ ምህረት እኚህ ሰማዕት አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ተብለው እንዲጠሩ ወስኗል። በስማቸውም መቅደስ እንዲታነጽ ፈቅዶ በመጽሐፍ ቅዱስ ትእዛዝ መሰረት ኢሳይያስ ምዕራፍ 56 ቁጥር 4 ቅድስት ቤተክርስቲያናችን ጻድቁ በተወለዱበት ስፍራ መታሰቢያ አቁማላቸዋለች። ግንቦት 1 ቀን 2001 ዓመተ ምህረት በስማቸው የተሰየሙ ህንጻ ቤተክርስቲያንና መታሰቢያ ሐውልታቸው ሲሰራ የፍቼ ከተማ ነዋሪዎች የሆኑ የእስልምና እምነት ተከታዮችም ጭምር ለግንባታው የሚሆን አሸዋ ከመርዳት አንስቶ በምረቃው ስነ ስርዓት ላይ ድንኳን እስከ መትከልም ተሳትፏል። በገንዘብም በጉልበትም ተባብሯል። ጠላት ድል ተደርጎ ሀገራችን ነፃነቷን ከተቀዳጀች በኋላ የአባታችንን እጅግ አኩሪ ታሪክ ሲያዘክራቸው እንዲኖር መታሰቢያ የሆናቸው ዘንድ በግርማዊ ቀዳማዊ ንጉሠ ነገሥት አሳሳቢነት ሐምሌ 16 ቀን 1938 ዓመተ ምህረት በመሃል አዲስ አበባ ላይ ሐውልት ቆሞላቸዋል። የአባታችን የአቡነ ጴጥሮስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።